ሳምንት በኤንቢሲ ቢዝነስ ፕሮግራማችን አገልግሎት ለማግኘት ወደ ተቋማት ስናቀና፣ እቃዎችን ለመግዛት ወደ ተለያዩ ሱቆች ስንሄድ ደረሰኝ ሳይቀበሉ ሂሳብ አይክፈሉ የሚሉ ጽሑፎችን እናስተውላለን። ለመሆኑ ስንቶቻችን ለገዛነው እቃ ወይም ለተጠቀምነው አገልግሎት ደረሰኝ እንጠይቃለን? ደረሰኝ የማይቆርጥ ነጋዴ ወይም አገልግሎት ሰጪ ስናገኝስ ለሚመለከተው አካል እናሳውቃለን? ሰላም፣ ሰብለ ነኝ። ሳምንታዊ ኤንቢሲ ቢዝነስ ፕሮግራማችን እነሆ ተጀምሯል። ሰላም ነው። ደረሰኝ ትቆርጣላችሁ እንዴ? የለም ደረሰኝ። ሰላም ነው። ደረሰኝ አላችሁ እንዴ?
እኔ አላውቅም።
አገርን ለመገንባት፣ የሕዝብን ጥያቄ ለመመለስና ፍትሐዊነትን ለማረጋገጥ የሀብት ክፍፍልን መሰረት በማሳደግ የሚሰሩ ማናቸውም አይነት የልማት ስራዎች ዋነኛ የገቢ ምንጭ መሰረት ከዜጎች የሚሰበሰብ ታክስ ነው። በተለያየ የንግድ ስርዓት ውስጥ የሚገኝ ማንኛውም የሂሳብ መዝገብ መያዝ ያለበት ታክስ ከፋይ ከደንበኞቹ ጋር ለሚያከናውነው ግብይትና ለሚሰበስበው ገንዘብ እውቅና የሚሰጥ ደረሰኝ ለተገልጋዩ ቆርጦ መስጠት ግዴታው መሆኑ ይታወቃል። ሸማቹ በመንግስት የጣለበትን የ15% የተጨማሪ እሴት ታክስ የማስከፈል ብሎ የተሰበሰበውን ደግሞ በአግባቡና በወቅቱ ለግብር ሰብሳቢ ተቋም የማስገባት ኃላፊነት ጭምር አለበት። ይህ አሰራር በሀገራችን የታክስ አስተዳደር አዋጅ ቁጥር 983/2008 ላይ በግልጽ ሕግ ሆኖ ተጽፎ የሚገኝ ሲሆን፣ በተፈጻሚነቱ ረገድ ግን ጥያቄ የሚነሳበትና የበዛ የህገወጥ እንቅስቃሴዎች ተጠቂ ሲሆን ይስተዋላል። በኢትዮጵያ ለህግና ስርዓት ተገዢ ሆነው ታክስ የሚከፍሉ ዜጎች ቁጥርም አነስተኛ ስለመሆኑ በተለያዩ ጊዜያት ይገለጻል።
በቁጥር ደረጃ እድገት ብናሳይም ከ GDP ያለው ratio በጣም ዝቅተኛ ነው። 6.8% ነው ከ GDP የምናስገባው። እንደምንም 10 መድረስ አለበት። 10 በአፍሪካ ዝቅተኛው ማለት ነው። ይሄ መሻሻል ካልቻለ የምናስበውን ልማት ማምጣት አንችልም። በየከተማው፣ በየክልሉ፣ በየወረዳው፣ በየዞኑ በተቻለ መጠን ሰው ነፃ፣ ከሌብነት ነፃ የሆነ የፈጠነ service አግኝቶ በዚያው ልክ ደግሞ ለወል እድገት ግብር መክፈል የሚችልበትን መንገድ seriously ካልሰራን በቀር በጣም ሩቅ ነው ያለነው። አስቡት፣ አሁን የምናገኘውን double ብናደርግ ስንት ልማት ልናለማ እንደምንችል፣ ስንት መንገድ፣ ስንት ግድብ እንደምንሰራ እና ገቢ ላይ ከፍተኛ ስራ ያስፈልጋል የሚለውን በደንብ ይዘን ብንሰራበት መልካም ይሆናል።
የታክስ ገቢ ለአንድ ሀገር እድገት አስተማማኝ የገቢ ምንጭ ቢሆንም ስርዓቱን ተከትለው የሚከፍሉ ጥቂቶች ናቸው። ማንኛውም ግብይት ሲፈጸም በደረሰኝ ብቻ መሆን እንዳለበት የሀገሪቷ የታክስ ሕግ ቢያስገድድም የታክስ ገቢ አሰባሰብ ሂደት ላይ መሰረታዊ ጉድለቶች በታክስ ከፋዩና ሰብሳቢው መካከል እንደሚስተዋሉ በተለያዩ ጊዜያት ይነሳል። የሂሳብ መዝገብ አያያዝ ችግሮችን ጨምሮ ደረሰኝ አለመስጠት፣ አለመጠየቅ እንዲሁም የስነ ምግባር ጉድለቶች ዋና ዋና ችግሮች መሆናቸው ይነገራል። በከተማችን አዲስ አበባ በተለያዩ የአገልግሎት ተቋማትና በንግድ ስፍራዎች ደረሰኝ ሳይቀበሉ ሂሳብ አይክፈሉ የሚሉ ማስታወቂያዎችን ብንመለከትም ምን ያህሎቻችን ነን ለተጠቀምንበት ነገር ደረሰኝ ጠይቀን ሂሳብ የምንከፍለው? ምን ያህሎቻችንስ ስለምንሰጠው አገልግሎት ደረሰኝ እንቆርጣለን? ሊሰመርበት የሚገባ ጥያቄ ነው። ደረሰኝ አለመስጠት ወይም አለመጠየቅ በራስ ላይ ስርቆትን፣ በሀገር ላይ ደግሞ ድህነትን መፍቀድ ነው። በመዲናችን አዲስ አበባ ህብረተሰቡ ለገዛው ዕቃ ወይም ላገኘው አገልግሎት ዋስትና የሚሆነውን ደረሰኝ የመጠየቅ ባህልና ልምድ ምን ይመስላል ስንል ጠየቅን።
በሁለት አይነት መልኩ ልናየው እንችላለን። የመጀመሪያው ትልልቅ እቃዎችን በምንገዛበት ጊዜ እኛም እንፈልገዋለን፣ ማንኛውም ሰው ይፈልገዋል ብዬ አስባለሁ። ከዛ ውጭ ግን ትንንሽ የምንላቸው ወይ ደግሞ ለግል አገልግሎት personal use የምንጠቀምባቸው አብዛኛው ሰው የሚጠይቅ አይመስለኝም። ካፌዎች ላይ፣ ምግብ ቤቶች ላይ፣ እንደዚህ ሆቴሎች ላይ ገብተን በራሳቸው ያመጣሉ። በእርግጥ በአብዛኛው በራሳቸው ያመጣሉ፣ እነኚህ ትልልቅ ምግብ ቤቶች ላይ ማለት ነው፣ ወይ ደግሞ ሬስቶራንቶች ትልልቅ ቦታዎች ላይ ያመጣሉ። ግን ራሱ ማህበረሰቡ ጠይቆ ነው የሚመጣው የሚለውን ጥያቄ ያለንም አይመስለኝም። ራሳቸው የተለጠፉ እንትኖች አሉ። ደረሰኝ የማይመጣሉት ከሆነ አይክፈሉ የሚል አለ። ነገር ግን እነኛ ሁሉም ሆኖም ሂሳብ ይላል ይጠይቃል ሰው፣ በዛ መሰረት መክፈል ይጀምራል እንጂ ግንዛቤው አለው ወይ የሚለውን
ደረሰኝ ምንም አይነት ነገር አይጠይቁም። ደረሰኝ ግዴታ ነው። ደረሰኝ ጠይቆ ደረሰኝ መቀበል አለበት። ይሄ ሀገራዊ ግዴታቸው ነው፣ መቀበል አለባቸው። ህብረተሰቡ ግን ይሄንን በፍጹም አያደርጉም። በብዛት ተመልክቻለሁ። በብዛት ከጀርባዬ እንደውም ተቀበሉ ደረሰኝ አገራችሁን ለማልማት ነው እያልኩኝ ነው ማልፈው። ደረሰኝ ህብረተሰቡ በጣም ዝቅተኛ ነው፣ አይቀበልም። ጸጥ ብሎ ነው የሚወጣ። የገዛውን ገዝቶ የገዛውን ተቀብሎ የሚወጣ።
ከአሁን በፊት የነበረውን ነገር ትንሽ ክፍተቶች እንደነበሩ፣ ብዙ ክፍተቶች እንደነበሩ እናውቃለን። ይህ ለሁሉም ግልጽ ነገር ነው። ነገር ግን አሁን እየመጣ ያለው system እንዳለ ከዚህ በፊት የነበረው ነገር ልክ እንደ ባህላዊ ሆኖ የሚቀርበት ጊዜ እየመጣ ነው። ከፊት ለፊታችን ያለው ዘመን ዘመናዊና ሁሉም ነገር የሚታወቅበት computerized እየሆነ ባለበት ጊዜ እየመጣ ስለሆነ ከፊት ለፊታችን አሁን የነበረውን ነገር ከዚህ በፊት የነበረው ባህላዊ ሆኖ ስለሚቀር ሰው ግዴታውን እንደሚፈጽም እና ግዴታውን እንደሚወጣ system ኡ ራሱ ያስገድደዋል።
ደረሰኝ የመቀበል እንትናችን ባህላችን በጣም አነስተኛ ነው። እኔ በበኩሌ ብዙ ጊዜ ደረሰኝ እጠይቃለሁ። Even ደረሰኝ በሚጠይቅበት ሰዓት ወደ መደብደብ የደረስኩበት ጊዜ እንዳለ እንትን እላለሁ። የሆነች ትንሽ እቃ ገዝቼ ደረሰኝ ለምን አትሰጡኝም ብዬ ስጠይቃቸው እዛ ሱቅ ውስጥ ያሉት እንዳለ ተሰብስቦ ሊደበድቡኝ የደረሱበት ጊዜ አለ። በአቅራቢያዬ በሰዓቱ ፖሊስና የሕግ አካል ስለሌለ ወጥቼ ሄጃለሁ። ሌላው በተጨማሪ ደግሞ ብዙ ጊዜ ሳይ በህዝቡ ዘንድ ደረሰኝ የመቀበል culture ኡ በጣም አነስተኛ ነው። እንዲያውም ነጋዴውን እንደረዳ ይቆጥራል። ከራሱ ቆርጦ እንደሚሰጥ ህዝቡ አይገባውም።
ትናንትና መድኃኒት ልገዛ ሄጄ እኔ ቸኩዬ ሁላ በቃ ስጪ ምናምን ስላት ኧረ ቆይ እንዴ ምናምን ብላኝ ሁላ ቆርጣልኛለች። እና ብዙ ምን አላስተውልም ይሄን ነገር። አዎ መጠየቁን ግን አሁን ላይ ትንሽ ጠንከር ያለ ይመስለኛል። አብዛኛው ማህበረሰብ አይጠይቅም እና ቢጠይቅ ጥሩ ነው ብዬ አስባለሁ። እኔ አካባቢ ላይ የሚጠይቅ ማህበረሰብ የለም እውነት ለመናገር።
ህዝቡን እንደ ፍላጎትና እንደ ተጠቃሚነት ነው አንደኛ። በሁለተኛ ደረጃ ደግሞ በአሁኑ ሰዓት መንግስትም ደግሞ ህብረተሰቡም ግንዛቤ ስለተሰጠው ደረሰኝ የመጠየቅ ግዴታ ያለበት ይመስለኛል። እኔም በበኩሌ በምገባይ ሰዓት ማንኛውም ነገር ደረሰኝ እየጠየቅኩ ነው የምገባየው።
ህብረተሰቡ ብዙ የሚያውቀው ነገር ብዙ ያልገባው ነገር አለ። ምንድን ነው መሰልሽ፣ ሄደው ሊገዙ ሲሉ ይሄ እቃ እዚህ ቦታ አይገኝም፣ ሩቅ ነው፣ እንደዛ ነው እንደዛ ነው በሚል ይደራደሩና አንዳንዶቹ እንስጥ ብለው እንዲውሉ የሚሰጡበት ሁኔታ አለ። ግንዛቤ ቢኖረው ህብረተሰቡ ይሄን ነገር አያደርግም። ምክንያቱም ይሄ ነገር የሀገር ገቢ ነው። ሀገር በዚህ ነው የምትተዳደረው። እንደ ግብር አይቶ ይሄ ነገር ቢያውቀው ህብረተሰቡ በይበልጥ ያደርጋል። እኔ ጠይቃለሁ ካለ receipt ካለ ምንም ስራ የሚያገናኘው ነገር ስላለ መስሪያ ቤት አምጥተን እዚህ ለማወራረድም ስን ትክክለኛ እንትኑ ነው የምንጠይቀው፣ ጠይቀን ነው የምንመጣው። ያውም በ receipt ብቻ በእጅ በተጻፈውም አንጠይቅም። Cashier እንትን እንዳለው እንጠይቃለን። በዛ በዛ ገዛለን።
ህብረተሰቡ ያው እንደምናውቀው በብዛት አይጠይቅም። Receipt የሆነ ምግብ ቤት ምናምን ምናምን ካልሆነ በስተቀር እኔንም ጨምሮ ብዙ ሰው አይጠይቅም። ደረሰኝ ስንከፍል አንጠይቅም። ብዙ ጊዜ ደረሰኝ መዘንጋት መርሳት ይመስለኛል። ያን ያህል ግድ አይሰጠንም። የተሰጠንን ዋጋ ከፍለን እንሄዳለን እንጂ ስለ እቃው ዝርዝር ስለ ደረሰኙ ምናምን ግድ ሰጥቶን ብዙ ጊዜ አናይም።
የሚጠይቅ አለ፣ የማይጠይቅ አለ። የሚጠይቅ ደግሞ እኛ አንሰጥም የሚሉም አሉ። ለምንድን ነው የማሰጠው? አንደኛ 15% እያስከፈልከኝ ነው። ለመንግስት መግባት ያለበት ገንዘብ እያስቀረህ ነው። 15% ማጣት ማለት ለመንግስት ከፍተኛ እንቅፋት ነው። ህዝቡ አይጠይቅም ብዬሻለሁ። ምን ቸገረኝነት እናቆም።
ስጭኝ ደረሰኝ እላታለሁ። ካልሰጠሽኝ ብዬ ፍጥጥ ብዬ አፋጥጬ ደረሰኝ ተቀብዬ ከኋላም ያሉትን ደረሰኝ ተቀበሉ፣ ሳትቀበሉ እንዳትወጡ፣ ሀገራዊ ግዴታ ነው፣ ደረሰኝ መቀበል አለባችሁ ብዬ ነው።
ለተጠቀምኩበት ነገር ደረሰኝ እጠይቃለሁ። አሁን እኔ ካፌዎችም እጠቀማለሁ ብዙ ጊዜ ልብስም ስገዛ ደረሰኝ ካልሰጡኝ በቃ አለ አይደል እንትን እላለሁ፣ ስጡኝ ማለት እንትን እጠይቃለሁ ማለት ነው።
ተሞክሯችን ከዚህ በፊት ያለው ነገር ልክ አልነበረም። ይሄ መንግስትም የሚያውቀው ህብረተሰቡም የሚያውቀው ነው። አንደኛ ህብረተሰቡም የዚህ ልምድ ነገር አልነበረውም። ሁለተኛ ደግሞ ግብርን በትክክል ልክፈል እንኳን ቢል ግብር ከፋዩና የማይከፍለውም አንዱ በትክክለኛ የሚከፍል አለ፣ ትክክል ደረሰኝ የሚቆርጥ አለ፣ ደግሞም የማይቆርጥ አለ እና ያው ገቢዎችም ቢሆኑ አስከፋዮችም ትንሽ የተዘበራረቀ ነገር ስለሆነ ሙሉ በሙሉ እውነተኛውን የሆነ ነገር ስለማይደርሱበት የዚህ ክፍተት ነበረ።
በተለያዩ ጊዜ የተሰሩ ጥናቶች የሀገራችን ኢኮኖሚ ከፍተኛ የሚባል ተጨማሪ እሴት ታክስ ማመንጨት እንደሚችል ያመላክታሉ። በአንድ ሀገር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ለውጥ ለማምጣት ታክስና ግብር መክፈል ዋነኛ እንደሆነ ቢነገርም ሂደቱ ጤናማ ባለመሆኑ ኢኮኖሚው ሙሉ በሙሉ ከሚያመነጨው ገቢ ማግኘት እንዳልቻለም ይገለጻል። እንደ ሀገር የታክስ አስተዳደር ስርዓት ላይ ክፍተት መኖር፣ ወጥ የሆነ ሕግ የማስከበር ስራ አነስተኛ መሆኑ ሌላው በዘርፉ ሕገወጥ ተግባራት እንዲፈጸሙ ምክንያት እንደሆነ የዘርፉ ባለሙያዎች ያነሳሉ። ሰፊ የሆነ ታክስ መሰብሰብ የሚያስችለው ይህ ዘርፍ በአሁኑ ወቅት እንደ ሀገርም እንደ ክልልም ሁሉንም የግብር ተቋማት የሚፈታተን ችግር እንደሆነም ይነገራል። ከነጋዴዎችና ከደረሰኝ ጋር በተያያዘ በግብይት ስርዓት ውስጥ የሚስተዋሉ ችግሮች ምንድን ናቸው?
ደረሰኝ ካለመቁረጥ ጋር በተያያዘ ምን አይነት ቦታዎች ናቸው የሚሉትን ነው በአብዛኛው ማየት መቻል ያለብን። ደረሰኞች በእርግጥ እየተቆረጡ ናቸው፣ የተጠየቋቸው ነገሮች ያሉ፣ ግን አሁንም እነኚህ በችርቻሮ ንግድ ላይ እንደዚህ ቦታ ላይ የለም፣ ጭራሽ ነው አይሰጥም። እንዳልኩሽ ነው። ትልልቅ እቃዎችን ስትገዢ ግን አሉ፣ ይሰጣሉ፣ ደረሰኙን ይሰጣሉ እነሱ።
አንዳንድ ቦታ እንትኑ ተበላሽተዋል፣ system የለም ምናምን ብሎ የሚሉትን አለ። ህዝቡ የሚጉላላበትም ምክንያት ላይ ያለ በዛ ይሄ ከሚሆን ብሎ ያን ላለመቁረጥ ትቶ የሚሄድም ሰው አለ።
ያው በብዛት መርካቶ ምናምን ምናምን አካባቢ እንትን ስለማይባል፣ በብዛት ስለማይሰጥ ለዛ መሰለኝ ሰውም አይጠይቅም። ምክንያቱም ክፍያ ያለ ደረሰኝ ስትከፊ ክፍያ ይቀንስልሻል። ደረሰኝ ሲኖረው ደግሞ VAT included ምናምን ስለሚሆን ብር አንቺ ላይ ይጨምርልሻል። ለዛ ሰውም ያለ ደረሰኝ መግዛት prefer ያደርጋል። ከዛ አንጻር እንደውም የዳቦ ቤቶችና ሬስቶራንት ምናምን ይሻላል። እንትን ደረሰኝ ብዙ ብዙ ቦታ እንደ ምግብ ቤት ምናምን ሲሆን ይሰጣል። ግን ሌሎች ሌሎች ቦታዎች አሁን በተለይ መርካቶ ይሄ የጅምላ ነገር የሚሸጥበት ቦታ ምናምን ደረሰኝ አይቆረጥም። ሰውም አይጠይቅም። ያው ዋጋ ቅናሽ ምናምን ስለሚኖረው ያን ያህል ግድ አይኖረውም ለደረሰኝ።
ያገባኛል የሚመለከተኛል ስራ ካልሰራን በስተቀር የተወሰነ ኃላፊ ብቻ ልንወጣው አንችልም። ወረዳም ድረስ ሄደን አመልክተን ነበር። እኔ ወረዳ 5 ወረዳ 6 ስጋ ቤቶች ስጋ ይሸጣሉ፣ ደረሰኝ አይሰጡም። ምግብ ይሰጣሉ፣ ደረሰኝ አይሰጡም። ስለዚህ የጋራ ኃላፊነት ልንወጣ ይገባል። 15% ማጣት ለመንግስት ችግር ነው። እኔ ከፈላለሁ፣ ግለሰብ እየተጠቀመበት ወይ አዋጁ ይነሳ፣ አዋጅ እስካለ ድረስ ተግባራዊ ይደረግ የሚል አቋም አለኝ።
ይሄ ነገር በሁለቱ በነጋዴምና በሸማቹ መካከል ያለ ነገር ነው። ብዙ ጊዜ አሁን ትናንሽ ነገር ሲሆን፣ አሁን ለምሳሌ እኔ እቃ ስገዛ ትናንሽ ነገር ሲሆን መውሰድ አልፈልግም፣ ዝም ብዬ ትቼ እሄዳለሁ ማለት ነው። ስለዚህ እነሱም ለመስጠት ፈቃደኛም አይደሉም። ዝም ብለን እነዚህ ሰዎች ላይ ደረሰኝ አይሰጡም ብለን መፍረድ ብቻ ሳይሆን ዋና ራሳቸው የሚያከፋፍሉት ደረሰኝ አይሰጡም። ደረሰኝ አይሰጡም። ደረሰኝ ሲሰጡ ለምሳሌ በ100 ብር የተገዛውን እቃ 50 ብር አድርጎ ነው ደረሰኝ የሚሰጡ። ስለዚህ ቀንሶ የመስጠትም አለ፣ እኛም የመውሰድ ባህል የለንም።
ተቀብዬ ነው መወጣው። አውቀው ነው ይሄ የማየው ነገር። ተቀብዬ ደረሰኝን ተቀብዬ ነው መወጣው። ሳልቀበል አልወጣም። ተቀበሉ።
ብዙ ተዘዋውሬ ይሄንን ነገር አላየሁም። አንዳንድ ነገሮች እንዳሉ እንሰማለን፣ እንዳሉ ነው። ምክንያቱም የህብረተሰባችን ምንድነው ግንዛቤ እጥረት ከማወቅ እጥረት የተነሳ ነው እንጂ ይህ ነገር ሄዶ ዞሮ ዞሮ የሀገር እንትን መሆኑን ቢያቅ አያደርግም ህብረተሰቡ።
አብዛኛው ግብር ከፋይ ደረሰኝ ስጠኝ ምናምን ደረሰኝ ለመስጠት ፈቃደኛ አይደሉም። ምክንያቱም ያው ከደረሰኙ ላይ የሚያገኙት ያው የመንግስትን ገቢ ማለት ለራሳቸው ጥቅም ለመዋል የሚያደርጉ ግብር ከፋዮች አሉ።
በእውነቱ ነገር ጥሩ ነጋዴዎችም አሉ፣ በታማኝነት የሚያገለግሉ። ያን ያህል በጣም ብልሹ ነጋዴዎች እንዳሉ አይቻልም። ጥሩ ቫትን በአግባቡ ሌሎችም ደረሰኞችን TOT የመሳሰሉ ደረሰኞችን በአግባቡ የሚቆርጡ ነጋዴዎች አሉ። Even ደረሰኝ ካልወሰድክ አትሄድም ብሎ የሚከራከሩ ነጋዴዎች እንዳሉ አጋጥሞኛል።
በታክስ ስነ ስርዓት ውስጥ የታቀፈ የትኛውም አካል በሚያከናውነው ሽያጭ ደረሰኝ አለመጠቀም ዋነኛ ችግር መሆኑን የአዲስ አበባ ገቢዎች ቢሮ ይገልጻል።
ትልቁ challenge አሁን ባለው ሁኔታ በታክስ ስርዓቱ ውስጥ የታቀፈ የትኛውም አካል በተለይ የሂሳብ መዝገብ የመያዝ የሕግ ግዴታ ያለበት፣ ሰነድ ደረሰኝ የመጠቀም ግዴታ ያለበት አካል በሚያከናውነው ሽያጭ ደረሰኝ የመጠቀም ግዴታ አለበት። እነዚህ የሂሳብ ግብራቸውን ሂሳብን መሰረት አድርገው እንዲያሳውቁ የሚጠበቁ ግብር ከፋዮች ግብይታቸውን ብቻ ሳይሆን ግዥም ሲፈጽሙ ይህም መሰረት ያደረገ ግብይት እንዲፈጽሙ ይጠበቃል። ደረሰኝ መሰረት አድርገው እንዲገዙ የ input ግብአት ግዢ ሲፈጽሙ፣ ምርትም አምርተው ሲሸጡ ይህንኑ መሰረት አድርገው ሽያጫቸውን እንዲያከናውኑ በሕግ ግዴታ አለባቸው።
ይህንን የህግ ግዴታ ተላልፈው የማይፈጽሙ አካላት እንዳልሽው እዛም እዚህም ይታያሉ። አንዱ እና ትልቁ ህብረተሰቡ የሚከፍለው ዋጋ ድርጅቱ የተጨማሪ እሴት ታክስ ተመዝጋቢ እስከሆነ ድረስ የሚከፍለው ዋጋ የተጨማሪ እሴት ታክስን የጨመረ መሆኑ፣ ስለዚህ በአንድም በሌላ ምክንያት እየከፈለ ያለው ዋጋ የተጨማሪ እሴት ታክስን ጨምሮ ሆኖ በዛ ባገኘው ግብይት ወይም በተሰጠው አገልግሎት ደረሰኝ ካልተቀበለ እየሆነ ያለው የመንግስትን ታክስ፣ ተጠቃሚ ህብረተሰብ አገልግሎቱን ያገኘው እቃውን የገዛው ሰው የከፈለውን ታክስ ግለሰቦች እንዲሰውሩ፣ እንዲያጭበረብሩ እድል እየፈጠረ ነው። ስለዚህ አንዱ ትልቁ በዚህ አሁን በገለጽሽው ከደረሰኝ ጋር ተያይዞ በከተማችን ላይ የሚታየውን ትልቅ ጉድለት ለማረም ትልቁ ድርሻ የሸማቹ ነው ኃላፊነት ያለበት። እኔ፣ አንቺ፣ ማንኛውም የህብረተሰብ ክፍል ለተሰጠው አገልግሎት፣ ለገዛው እቃ፣ ለከፈለው ገንዘብ መጠን ያህል ደረሰኝ ማግኘት መጠየቅ ኃላፊነት አለበት። ይህንን ደግሞ እንዲያደርግ ተመዝጋቢው በህግ ግዴታ ተጥሎበታል። ይህንን አለመፈጸሙ በህግ ያስጠይቀዋል።
በዘርፉ የሚስተዋሉ ችግሮችን ለመቅረፍ ምን መደረግ አለበት?
ግንዛቤ መፍጠር ነው። የመጀመሪያ ማናቸውንም አገልግሎቶች በምታገኙበት ወቅት ደረሰኝ መጠየቅ መብት አላችሁ የሚለውን ነገር ማለት ነው። ያኛው አገልግሎት ሰጪው ግዴታው እንደሚሆን ሁሉ ተቀባዩ ደግሞ መብቱ እንደሆነ በትልቁ ትምህርት መስጠት መቻል ይጠበቅብናል። እዛ ላይ በደንብ ከሰራን ማንኛውም ሰው ለተቀበለው አገልግሎት ወይም ደግሞ ለሚከፍለው ክፍያ ደረሰኝ መጠየቅ መብት እንዳለው ስለሚያውቅ የመጀመሪያ ጥያቄው ደረሰኝ ስጠኝ ብሎ መጠየቅ ይጀምራል ማለት ነው።
ህብረተሰቡ በፍጹም ይሄንን አይጠቅም። በጣም ማስተማር፣ በጣም በጣም እየተከታተላችሁ ማስተማር ያስፈልጋል።
System ውስጥ መግባት ነው ያለበት። ከዚህ ሌላ መፍትሄ የለውም። መፍትሄው በ system መቆጣጠር ነው። እኔ ሌላ ነገር አይታየኝም። ጥሩ ነው አሁን ያለው system ራሱ ጥሩ ግንዛቤ እየመጣ ነው። ደግሞ ሰው ሳይወድ ራሱ በዚህ system ውስጥ የሚገባበት ነው እና ያለው future ያለው ሁኔታ ይሄ ነው።
ደረሰኝ መቁረጥ አለበት። ግን ነጋዴ በሚከፍለው በደረሰኙ ነው ሀገሪቷ የምትለማው። ይሄን ሁሉ አረንጓዴ የሚሰራው መንግስት
ከዚህ ተወስዶ ለመሰረታዊ ነገር ለሀገር ግንባታ እንደሚውል ይህን ግንዛቤ አውቆ የኔ ነው የሚል ነገር ሊኖረው ይገባል። ነጋዴው የኔ ነው ያገባኛል መሆን አለበት የሚለው ነገር ማድረግ አለ።
መብቱን ያስከብር። መጀመሪያ ደረሰኝ ሳትከፍል ገንዘብ እንዳትከፍል የሚለውን ነገር አንብቦ መቀመጥ አለበት። የማይጽፉ አሉ። ህዝቡ ደግሞ ማንበብም ዓላማ አድርጎ ያተኮረም አይደለም። ምን ተጽፎ ይሆናል የሚል ግንዛቤ ጉድለት አለብን ከህብረተሰቡ ውስጥ። እኔ በአጋጣሚ ኃላፊነት ስላለብኝ አነባለሁ። ደረሰኝ ካልሰጡ አትክፈል ይባላል። አምጣ ደረሰኝ ከፍልሃለሁ፣ አልበለዚያ ጥዬ ነው የምሄደው እላለሁ። ያኔ ወዶም ሳይወድ ወይ በደረሰኙ አጽፈው ወይም ደግሞ በዋናው ደረሰኝ ያስገባሉ። ይሄ ጠቀሜታው የሁላችን ነው። ልማት ነው የምንሰራው። ልማት በመንግስት ብቻ አተኩረን የምንሄደው ጉዳይ አይደለም።
ገቢ ማለት ለራሳቸው ጥቅም ለማዋል የሚያደርጉ ግብር ከፋዮች አሉ። እነሱን ደግሞ ምንድነው የገቢ መስሪያ ቤት ባለስልጣናት ትምህርት በመስጠት እና awareness በመስጠት ማለት ነው ሰዎች የደረሰኝ ግብይት ላይ ገንዘቡን ሲከፍል ደረሰኝ መቁረጥ መስጠት እንዳለባቸው እና ተጠቃሚ አካልም ደግሞ ደረሰኝ በማይሰጡ ጊዜ ደረሰኝ ስጡኝ ብሎ የመጠየቅ መብት እንዳለው ማወቅ መቻል አለበት ማለት ነው።
ደረሰኝ የመቀበል ባህላችን የተሻለ even training ብሰጠው እያንዳንዱ ህብረተሰብ በሚዲያ or በተለያዩ በዚህ በዲጂታል ሚዲያ ብቻ ሳይሆን በእነኚህ በ hard ሚዲያዎች፣ በጋዜጣዎች ይሄ ልምድ በሀገራችን በጣም እንዲስፋፋ፣ ደረሰኝ ለመቀበል culture ኣችን እንዲያድግ የተወሰኑ እንትኖች ምንድነው እንደ ሚዲያ አይነት፣ እንደ ኮንፈረንስ አይነት ነገር በተለያዩ ቦታዎች ተዘጋጅቶ እንትን ብል ጥሩ ይመስለኛል።
አንደኛ ይሄ ግንዛቤ አሁን ለምሳሌ የሚመለከታቸው ሴክተሮች አሉ አይደል? ይህንን በደንብ በህብረተሰቡ ውስጥ ሰርጾ እንዲገባ ቢያደርጉና ህብረተሰቡን ቢያስተምሩ ህብረተሰቡ መብቱ ስለሆነ ደረሰኝ መውሰድ፣ አንድን ነገር ስገዛ ልክ ገንዘብ ሲከፍል ደረሰኝ ይጠይቃል ማለት ነው። አሁን ግን ህብረተሰቡ አያውቅም፣ የደረሰኝ ጥቅምም አናውቅም፣ እኛ ለምን እንደሚሰጥም አናውቅም ደረሰኝ ማለት ነው። ደረሰኝ ግን መውሰድ ለብዙ ነገር ይጠቅማል።
ህብረተሰቡ ለተጠቀመው አገልግሎትና ለገዛው ዕቃ ደረሰኝ የመጠየቅ መብትና ኃላፊነት አለበት ያለው ቢሮ ነጋዴውም ሆነ አገልግሎት አቅራቢው ደረሰኝ የመስጠት ግዴታ አለበት ብሏል።
ይህንን መሰረት አድርጎ ካልፈጸመ ለሚመለከታቸው የመንግስት መዋቅሮች፣ አሁን ለምንለው ገቢ ሰብሳቢ መስሪያ ቤቶች መረጃ መስጠት፣ ቅድም በገለጽኩት አግባብ ይህንን ህግ በመተላለፍ የሚፈጽሙ አካላት ተከታትሎ ሊያስጠይቅ የሚያስችል የ intelligence እና investigation መዋቅር አለ። በርካታ ቁጥር ያላቸው በዚህ መንገድ ኃላፊነታቸው መወጣት ሳይችሉ የቀሩ፣ ታክስ ማጭበርበርና ስወራ ውስጥ የተሳተፉ አካላት በእነዚህ በመንግስት መዋቅራችን ተጠያቂ የሆኑበት አግባብ አለ። ተይዘው በተጨባጭ መረጃ ላይ ተመስርቶ ወደ ክስ የሄዱ፣ በክስ ሂደትም ተፈርዶባቸው እርምት እርምጃ የተወሰደባቸው አሉ። ስለዚህ አንዱ ትልቁ ችግር ነው። ይሄንን ህብረተሰቡ በተለየ ሁኔታ ይህን ኃላፊነቱን በመወጣት ሊታረም ሊስተካከል የሚገባው ነው። ግን አንዱ ትልቁ challenge እየሆነ ያለው በሚፈጸሙ ግብይቶች ሁሉ ደረሰኝ አለመስጠት መሰረታዊ የሆነ እክል ገጥሟል። እሱን መሰረት ያደረገ ደግሞ የተለያዩ ስትራቴጂዎች ተነድፈዋል። አሁን በተለያየ ሲገለጽ እንደነበረው ይህን ችግር ለዘለቄታው ሊፈታ የሚችል የ invoicing ስርዓት አዲስ introduce እየተደረገ ነው። በባለቤትነት ይህን ይዞ እየሰራ ያለ የገቢዎች ሚኒስቴር አለ። ይሄ አዲስ የ invoicing ስርዓት እየተገበረ ነው። አሁን ካለው ያለውን ክፍተት ሊሞላ የሚችል፣ ለታክስ ስወራና ማጭበርበር እድል የማይሰጥ፣ የተሻለ ሁኔታ ይህንን በተገቢ ሁኔታ ያየ አዲስ የ invoicing ወይም የደረሰኝ ስርዓት በሀገር ደረጃ ለመተግበር ብዙ ስራዎች ተከናውነዋል። በዚህ መንገድ ምላሽ የሚያገኝ ነው። ከአጭር ጊዜ አንጻር ግን እንዳልኩት አብዛኛው ሸማች ኦዲተር ሆኖ፣ የመንግስት አካል ሆኖ ተገቢውን ክትትል ወይም ጥያቄ አቅርቦ ደረሰኙን በመጠየቅ መውሰድ ይኖርበታል። ለተባባሪ ያልሆነውን አካል ደግሞ መረጃ መስጠት ይኖርበታል ለገቢ ሰብሳቢ መስሪያ ቤቱ መዋቅር።
ህብረተሰቡን ባሳተፈ መልኩም ህጋዊ ደረሰኝ የማይቆርጡ የንግድ ተቋማትና ነጋዴዎችን በመለየት የማስተካከያ እርምጃ ሊወሰድባቸው ይገባል። ችግሩን በመፍታትና የተረጋጋ የንግድ ስርዓት በመፍጠር የሀገሪቱ ኢኮኖሚ የሚያመነጨውን ገቢ ለመሰብሰብ መንግስት በህገወጥ ነጋዴዎች ላይ የሚያደርገውን ቁጥጥርና እርምጃ ማጠናከር እንዳለበት እሙን ነው። ተመልካቾቻችን፣ ከኛ ጋር ቆይታ ያደረጋችሁበት ሳምንታዊው ኤንቢሲ ቢዝነስ ፕሮግራማችን ይህንን ይመስል ነበረ። ከእናንተ ጋር ቆይታ ያደረግኩትኝ ሰብለ ወንድማገኝ ነበርኩ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት።